أيها المسلمون عباد الله፣ የእነዚህን የታላላቆች ታሪክ በማንበብና በመንገዘብ በመያዝ የምንረዳው የምንይዘው ነገር አለ። ብዙ ሰው ስለ ንጉሥ ብትነግረው ፍጥጥ ብሎ ነው የሚመለከተው። እንዴት ነው በል ስለ ኪስራው ብታወራ፣ ስለ ቀይሶር ብትነግረው፣ ስለ ሮም empire ብታወራ፣ ስለ Byzantine Empire፣ ስለ አናዶል አገዛዝ፣ ስለ ሂደት፣ ስለ መጀመር፣ ስለ አንደኛው ዓለም ጦርነት፣ ስለ ሁለተኛው ዓለም ጦርነት ብትነግረው፣ ስለ ጦር መሪ፣ ስለ ጀነራሎች ብታወራው ብሎ የሚያዳምጣል። ስለ ነብዩ አይገባው፣ እንደው ለጥ ያለ ማለት ነው። እንደዚህ ስትጀምር ወሬ ነው የሚይዘው፣ ምንም ቦታ የለውም። ይህ እኮ የፍቅር እጥረት እኮ ነው፣ የውዴታ እጥረት እኮ ነው። እንደዚህ አይነት ወኔ ቢስ መሆን፣ ሞራል ቢስ፣ ሞራሉ የዘቀጠ ትውልድ መሆን እኮ በጣም የሚያስጠላው። ዑመርን ለመምሰል የሚሮጥ የለም። አቡበክርን ለመምሰል የሚሯሯጥ እኮ የለም። እንደሱ ጀግና ለመሆን የሚሯሯጥ እኮ የለም የለም። ማን ነው የምትመለከተው? ጠቅላይ ሚኒስትር ነው የሚጠራልህ ወይ አሁን በቅርብ ያለፈው ወይ የጀርመን ሰው ነው የሚያመጣልህ። ይህ ትውልድ እኮ የሞት ዝቅጥ ብሏል እኮ ማለት ነው። ወደ ኋላ ተንሸራቶ ሄዷል። እንደው ከዚህ በታይ ምንም የሚወርድበት አለ ብለህ ነው? ታች መቀመቅ ነው የወረደው። እንደዚህ አይነት ትውልድ እኮ ነው። አለባበሱ አይጨነቅ፣ ላካሄዱ አይጨነቅ፣ ለታሪኩ ጣጣ የለው፣ ምንም ደንታ የለው። በሌሎች ታሪክ ታምቆ ተወቅጦ ተይዟል። የሌላ ታሪክ ነው የሚቀጠቅጠው። ስንት history የሚያነባል አይደል? እየተነጋገርን አይደል? History 9ኛ 10ኛ ክፍል ቅጥቅጥ አድርጎ history department ደግሞ የሚገባል ያው ወደ ዩኒቨርሲቲ ሲሸጋገር ማለት ነው። Chemistry calculation ቀጥቅጦ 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 ከኬሚስትሪ ወደ ኬሚስትሪ ይላል። አሁን እንደገና mathematics ቀጥቅጦ ቀጥቅጦ ይሄ ሰውዬ አቡበክር እንዴት ናቸው ብትለው የኳስ ተጫዋች የነ ሮናልዶን የት እንደተወለዱ፣ ምን ያክል እንደሚበሉ፣ ደሞዛቸው ስንት እንደሆነ፣ ስንት ክለብ እንደተጫወቱ፣ ስንት ጎል እንዳገባ፣ ሻምፒዮንስ ሊግ፣ ላሊጋ፣ ማን ሊግ እያለ የእያንዳንዷን ጎል ያውቃታል። ይችን እኮ እዛ ጨዋታ ላይ ነው ያስገባት እያለ ለቅሞ ያውቃታል። ወንድሜ አገለባብጦ ማለት ነው ያውቃል። ነገር ግን ስለ አቡበክር ስዲቅ አያውቅም። ስለ ዑመር ግን አያውቅም። ስለ ነብዩ ታሪክ ግን አያውቅም። ስለ ሮናልዶ እያወቀ ስለ ሜሲ እየተናገረ ማለት ነው። ተር አድርጎ እያወራ ህፃናትን ሁሉ ብታይ ትምህርት ቤት ውስጥ የሚያወሩት እንትና በዛ በላይኛው ላይ የሰጠውን በክንፍ በኩል አቤት ታች ቢሰጠው ጎሉ እንዴት ያምር ነበር መሰለ ይላሉ፣ ያዘገጃጁታል። ለምን ቴሌቪዥን ነው የሚቀጠቀጠው። ነገር ግን የአቡበክር ታሪክ ብትጠይቀው لا يدري አያውቅም፣ ዲኑን አያውቅም። ይህ እኮ ሶላት ስግድ ብትለው ያንቀላፋ በረመዷን መጥቶ ሰጋግዷት ይሄዳል። ረመዷን ሲወጣ ይወጣል። ለምን ዲኑ ውስጡ አልበቀለም? የለም ላይ መድላ ኧረ እንደው ሰው ምን ይለኛል አንተ አፍጥሬ እዚሁ ጓሮ ብተኛ ይላል። ስለዚህ እስኪ ወደ መስጂድ ፏ አያውቅም ታሪኩን ና ፍጡር ብለው ይጠሩታል አይደል? አሁን በየአስፋልቱ ላይ እየተፈጠረ ነው። የነብዩን ታሪክ አይደለም የሚያውቀው እዲሁ ለመብላት ለሩዝ ወላሂ የምን ምልክት ነው አሏቸው። እዚሁ ጣልቃ ሳስገባ የምን ምልክት ነው? አንድነታችንን እናሳይ። አስፋልት ላይ አይደለም አንድነት የምታሳየው። ይሄ ድሮ ድሮ የተቃውሞ ጊዜ የምን ይባል ነበረ? የሶደቃ ፕሮግራም የሚባል እኮ ነበር። አሁንም አቅምህን አንድነትን ልታሳይ ኑ እንጀራ ብሎ አሉ። እንጀራ አይደለም አንድ የሚያደርገን አቂዳ ነው። ዳዕዋ ፍቀዱልን ብንላቸው አይ አንፈቅድም፣ እንጀራ ግን ኑ ብሉ። ለምን እንጀራ እንበላው? አንድ መሆናችን እናሳይ። አንድ መሆናችንን ማሳየት አቂዳ ነው። አቂዳ ነው አንድ የሚያደርገን የሐቂቃ እንጂ አንድ ላይ ተመናጥቀ ስለበላህ አይደለም። የሚቀርበው እኮ ብዙ አይነት ሰው ነው እዛ ሁሉም ማለት ነው። ተግባባን አይደል? እንደዛ ስለበላህ አይደለም። ይሄ አይደለም። አንድ እንዲሆን ኡማውን አቂዳ አስተምሩት። የነብዩን ታሪክ ንገሩት። የነ ዑመርን ታሪክ ንገሩት። ሶሃባ እንዴት እንደሚናበብ አስተምሩት። አቂዳን ንገሩት። ሱናን ንገሩት። ይሄ ነው አንድ የሚያደርገው። واعتصموا بحبل الله جميعا ولا تفرقوا። አላህ سبحانه وتعالى ሲያዝ መከ አንድ ሁኑ ተሳሰሩ ብሏል። እንዳትበታተኑ ብሎናል። በአላህ ገመድ ላይ አንድ እንድንሆን አዟል። ይህ ገመድ ደግሞ ቁርአን ነው እንጂ እንጀራ አይደለም፣ ፍጡር አይደለም። ተግባባን። ቴምር አይደለም፣ ሾርባ አንድ ላይ መጠጣት አይደለም። ላ ይሄ አይደለም። ወላሂ እኛ አንድ ላይ መብላትን አይደለም የምንቃወመው። ነገር ግን ማስመሰል በጣም ይደብራል። ማስመሰል ይሄ ፌስቡክ ላይ ምን እንዲደረግልን ነው? ለማራገብ ይሄን ያክል ሰው ቀረበ፣ ይሄን ያክል በላ፣ ከአስፋልት ላይ ተዘርግቶ ሰኞ ገበያ ደረሰ፣ በሸዋ በር በር አለፈ ለማለት ነው። ይሄ አይደለም ያንተን አንድነት፣ አንተን የሚያስከብር ይሄ አይደለም። አለ የገለባ ክምር እኮ ነው የምትሉ ነብዩ عليه الصلاة والسلام ረሱላችን عليه الصلاة والسلام የነገሩን እኮ አለ። እንደው تتداعى عليكم الأمم كما تتداعى الأكلة إلى قصعتها ብለው ነብዩ ተናገሩ። እናንተ ህዝብ ኡማ ዙሪያችሁን ያለ ጠላት ሁሉ ይጠራራባችኋል አሉ።
ልክ ተመጋቢዎች ወደ ምግብ ቦታቸው እንደሚጠራሩ ይጠራሩባችኋል አሉ። أومن قلة يا رسول الله፣ የአላህ መልእክተኛ እንደው ቁጥራችን አንሶ ነው አሉ። አአ አአ بل أنتم كثير፣ አረ እጅግ አያሌ ብዙ ናችሁ አሉ። ነገር ግን أنتم غثاء كغثاء السيل፣ ነገር ግን እናንተ እንደ ጎርፍ አረፋ ናችሁ አሉ። ቡፍ ይላል፣ የለም ስታየው የለም፣ አይጨበጥም፣ አይያዝም፣ ሙሽሽ ባዶ ነው፣ እንደ ፊኛ ተነፍቶ ነው። ይህ አይደለም። ስር ነቀል ትክክለኛ ወኔ ያለው ትውልድ ለመፍጠር የሶሐባን ታሪክ አስረዳው፣ ስለ አቂዳው ንገረው፣ ስለ ሱና አስተምረው። ይሄ ነው ትልቅ ያለው። እንዳውም አንድ ነገር ዝቹ ላይ ልጨምርላችሁና እቋጫለሁ። ምን ይላሉ? ሙዓዊያ እንዲህ አለ፣ አማ አቡበክር አለ፣ ስለ ዱንያ ስለ እንትና ዝህድና ሲነግሩም ማለት ነው። ያአላህ የዑመር ብን አልኸጣብን ዝህድና እንድች በለው አንዳንድ ነገር ነገሩ። ምን አሉ? ቃለ ሙዓዊያ አማ አቡበክር አለ። ሙዓዊያ ሲነግረን እንዲህ ይላል። أخرجه ابن عساكر في تاريخ دمشق ላይ ይናገሩታል። ዱንያ አሉ አቡበክርን فلم يرد الدنيا ولم ترده፣ አቡበክርን ዱንያም አልፈለገችውም እሱም አልፈለጋትም አለ። አቡበክር ዱንያንም አልፈለጋትም እሷም አልፈለገችውም አለ ሙዓዊያ። وأما عمر ዑመርማ فأرادته الدنيا ዱንያ ፈለገችው፣ እኔን ያዘኝ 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 አለችው። ولم يردها እሱ ግን አልፈለጋትም አራገፋት። وأما نحن فتمرغنا فيها ظهرا لبطن አለ። እኛማ በሆዳችን በጀርባችን ተገለባበጥንባት አለ ዱንያን። ያ አላህ እነዛ ታላላቆቹ ግን እንደዚህ ናቸው። ዑመር ዱንያ ፈለገችው ግን ምን አላት? አልፈልግሽም አላት። አልፈልግሽም አላት። በጣም ዛሂድ ነበር ዑመር ብን አልኸጣብ። ዒክሪማ እንዲህ ይለናል። ዒክሪማ እብኑ ኻሊድ ማለት ነው። ዒክሪመቱ ብን ኻሊድ ሌሎችም ሐፍሷ እና ዓብዱላህ وغيرهما كلم عمر። ሐፍሷ የዑመር ልጅ ናት። ዓብዱላህ ብን ዑመርም የዑመር ልጅ ነው። فقالوا እንዲህ አሉ። ማንን? ለዑመር لو أكلت طعاما طيبا كان أقوى لك፣ እንደ ዑመር አሉ እንዲሁ ለምን ትልቅ ነገር እንዲሁ አቅም ይሆናል እንዲሁ ብትበላ፣ ኧረ ተው ጥሩ ምግብ ብላ ዑመር፣ ኧረ አባታችን ጥሩ ምግብ ብላ አሉት ዑመር። የሁላችሁም አመለካከት ይሄ ነው፣ ይሄንን ነው የምትመክሩኝ ሁላችሁም አለ ዑመር። ሰዎችን በጃዳ ላይ ነው ያየኋቸው ጓደኞችን። በዛ በጃዳ ላይ ለመሆን ደግሞ እነሱ የሄዱበትን ነው የምሄደው እና አለበለዛ እነሱ በሄዱበት መስመር ላይ እማልሄድ ከሆነ እቤቱ ውስጥ አንገናኝም። ይሄ ማለት ምንድነው? ጥጋብ ከመጣ ምን ይሆናል? መስመር መልቀቅ ይመጣል። ወላሂ እንደው ያ አላህ። ለዚህም ወአሳበ ቃለ ወአሳበ الناس ሰና የሆነ ዓመት ሰዎች ላይ ደረሰባቸው ድርቅ። የዛን ዓመት ሰው በጣም ተራበ፣ ልክ እንደ 77 እንደሚባለው በዑመር ዘመን ማለት ነው። ይህ ረሃብ በመጣ ጊዜ ፈማ አከለ ዓመኢድን ሰምነን ወላ ሰሚና፣ ስብም ሆነ ቅባት ዑመር አልቀመሰም። የነብዩ ኡማ ተርቦ እኔ እንዴት ነው ቅባት ያለው ምግብ የምበላው አለ ዑመር። ለምን ያዝን ነበረ? ረዲየላሁ ተዓላ ያዝን ነበር በጣም። አኽረጀው ዓብዱረዛቅ ፊ ሙሰነፊ ወልበይሀቂ።